አይገባቸውም፣ ይጸየፏታል ምናምን። ስደውል ራሱ አቤት busy ነኝ ሳትልኝም ወይ ስራ በዝቶብኝ እኮ ነው። መጀመሪያ ስደውልላት ስራ አልበዛብህም ነበረ? ጋር ተኝቶ ያገኘሁት አለች። ይኸውት ማርያምን ቅድስት እዩዋት፣ እዩት እንዴት እንደሚያሳዝን ማለት ነው። ወንድ ልጅ ከባድ ነው፣ ከባድ ነው። እመቤቴን እኔ ምን አይነት እንትን እንደ አላውቅም፣ ብቻ ግን ከባድ ነው። በጣም ነው የሚከብደው። I swear እኔ እንጃ አላውቅም፣ ግን በቃ እናንተ ማለት ነው like ስሩ ስሩ፣ ጸሎት አድርጉ። እኔ አሁን ባለኝ አሁን ያለኝ አቋም ምንድን ነው? እኔ አሁን ምንም አይደንቀኝም። ምንም እግዚአብሔር ምንም ነገር አይደንቀኝም። እኔ ተስፋ አልቆረጥኩም፣ ግን አሁን ላይ ምንም ይሄ እንትን የምለው ነገር የለኝም። አንድ ሰው ከህይወቴ ቢወጣ አይሞቀኝም፣ አይበርደኝም። Yeah, of course አንድ ቀን ምናምን ላዝን እችላለሁ፣ ያ ያለ ነገር ግን እግዚአብሔርን ነው የምላችሁ ከውስጤ خلاص እኔ ሰውን የምንለማመጥበት part ላይ አይደለሁም አሁን። Okay, ሰውን አትለማመጡ። ስትለማመጧቸው፣ ስትለምኗቸው፣ በቃ ያላንተ ምናምን ስትሉት ወይ ደግሞ እምቡር እንቁር ስትሉላቸው ነው ወንዶች እንትን የሚሉ። ስለዚህ አትለማመጧቸው። ለእናንተ ያለውን እንጀራ ማንም አይበላባችሁም። በነገራችን ላይ ለእናንተ ያለን እንጀራ ማንም አይበላባችሁም። እሺ አትለማመጥ። ፍቅር ከባድ ነው። ፍቅርና ሱስ አንድ ናቸው። ለእኔ ከባድ ነው ከውስጡ ለመውጣት ምናምን ምናምን too much hard። ግን ጊዜያችሁን እድሜያችሁን እና እምነታችሁን አትጡ። ያን ነው የምለው። አሁን ወደ ስራዬ ልግባ። እናንተ እኔም ቁርስ ግን አልበላውም ትላላችሁ በእሑድ ምድር። ቶሎ ልሸቃቅል ብዬ ነው። ቤዝዬ በጣም ከፍቶኛል። ኪዩዬ ምን ለምን ከፋሽ ማሬ? እኔ ፍቅረኛዬን በጣም ነው የማምነው። በጣም።
ፍቅረኛ አለሽ?
አንደኛው ማሬ ሰው አስገብቻለሁ ለካ። እሺ guys፣ እና ጥሩ ሰው ነው። በቃ ሌላ ቀን አወራቸዋለሁ። አሁን የሚገዛ ሰው ብቻ ግቡ፣ የሚገዛ ሰው ግቡልኝ። አሁን ሌላ ነገር አላወራም። እኔ ሌላ ነገር ካወራው ሌላ part እንሄዳለን። ሌላ ነገር ገሪን ሳገባው ብዙ ታሪክ አለ። ስለዚህ አሁን እንዴ እዚህ ጋር አልዘራውም። ሳገባው፣ ልጅ ስወልድለት፣ የኔ ሲሆን፣ አብረን መኖር ስንጀምር፣ ሀ ብለን ምዕራፋችንን ስንጀምር የትዳርን ህይወት ያኔ እናወራለን። ግን አሁን ይቀመጥ፣ ተከድኖ ይብሰል። እና በፍቅር ህይወት ውስጥ ያላለቀሰ የለም። እንዴ እኔ ራሱ አልቅሻለሁ። ግን ምን መሰላችሁ፣ ወንዶች ቶሎ አይገባቸውም። ማርያምን ፍቅር ቶሎ አይገባቸውም። ያ ነው እኮ ችግሩ። እንትን ካለ በኋላ like እናንተ ልትሄዱባቸው ስትሉ አባብሏቸው ለምኗቸው like የሆነ በቃ የሆነ part ላይ ስትደርሱ ነው እነሱ የሚገባቸው። እናንተ መንገዱን ልዘጉት ስትሉ እነሱ ደግሞ ፍቅር መያዝ ይጀምራቸዋል። In the first ግን የመጀመሪያው part ላይ እኮ ተቃጠልኩልሽ የሚለው እኮ እሱ ነው። በአፈ ቅቤ ምናምን በቃ ውዴ ጠዋት አደርሽልኝ ማሬ፣ ማታ ላይ ተኛሽልኝ ውዴ፣ ምሳ በላሽልኝ፣ ብዙ ነገር ብዙ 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 ነገር ይሏቸዋል። In the first መጀመሪያ ልክ ፍቅር ሲይዛቸው ግን ልክ እነሱ እናንተን ካሰመጧችሁ በኋላ እና ቁርስ ከበሉ የእነሱ ፍቅር ደግሞ ይቀዘቅዛል። ያ መጀመሪያ ላይ የምታገኙት እንክብካቤ እንደዛ በፊት እንደሚሏቸው አታገኙትም። Right? ከዛን እናንተ ደግሞ ማበድ ትጀምራላችሁ። በምን? በፍቅር። One step to one step ነው እና እንደዛ አይደለም፣ እንደዛ አይደለም፣ ተናገሩ። እንደዛ ነው ወይስ እንደዛ አይደለም? ሰሊ ቆይ አወራለሁ። ቆይ እንደዛ አይደለም፣ እንደዛ ነው።
ግን እናንተ ደግሞ ማልቀስ ለምን ትላላችሁ? ጊዜ እንዲሰጣችሁ ትፈልጋላችሁ፣ ታወሩታላችሁ ምናምን፣ so time አይኖረውም ለእናንተ እንደዛ ነገር ምናምን። እኔ ስላሳለፉት ስለማውቀው ነው። አይደለም ወንድ ስለሆንክ ነው አይደለም ያልከው፣ እንደዛ ነው። ወንዶች the first ያ በጣም ፍቅር ይሰጣሉ። እናንተን እጃቸው ላይ እስኪያስገቧችሁ ጎል ላይ እስኪገቡ ነው። ከዛም በኋላ ግን የሆነ በቃ busy እንደሆኑ ምናምን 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 ይላል። በላ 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 በላ። ግን ከዛም በኋላ ልክ እናንተ ያንን አስለምዳችኋቸው ጠዋትም ማታም ليش ምናምን በቃ ጭቅጭቃችሁ ምናምን ምናምን ይጠራቀምና እናንተ ደግሞ እጅ በቃ خلاص ስትሉ እሱ ደግሞ ይመጣል ይመጣል። ማሪ ይላል፣ ፍቅር ይላል፣ ውዴን ያልቻልኩም ይላል፣ ማልቀስ ይጀምራል፣ ليش ማለት ይጀምራል። So አሁን እሱ ላይ ፍቅሩ ይጨምራል ማለት ነው። So እንደዛ እንደዛ እያለ እንደዛ እንደዛ እያለ ይወጣል እና እንደዛ ነው። አሁን ወደ ስራ ልግባ። ማርያም እንደ ከመጣሁ እኮ ምንም አልሰራውም። አበረታቱኝ። ፍቅር ያለችው አይ እንደዛ ነው። ማርያምን እንደዛ ነው። Like ብዙ ሰዎች እንደዛ ነው እንትን የሚለው። እንደዛ ነው። ብዙ ሰዎችን እንደዛ ነው። Guys, copy link እያደረጋችሁልኝ። እሺ ቆየ። እኔ የምልሽ ድሮ አረብ ሀገር እያለሁ የሆነ የሆነ አወሳ ነኝ እኮ አሁን አድጌይኝ ማሬ፣ ወይኔ ጉዴ! አሁን አድጌልሽ አታይኝም። እቺ ድሮ ቤሩት እያለሁ ማለት ነው እንትን እቃ ምናምን እንትን ነበረ ሰው እሷ ልጅ ነሽ ወይ? አዎ እሷ ልጅ ነኝ ማሬ፣ እሷ ነኝ። አሁን አደግኩ፣ ትልቅ ሰው ሆንኩኝ። Imagine ስፈራት ማለት ተነፈሰ። Guys, tap tap አድርጉልኝ። አሁን ግን።